ሃሌሉያ! ኢየሱስ ጌታ ነው። የእግዚአብሔር ስም የተመሰገነ ይሁን። አምላካችን ታላቅ አምላክ ነው የምናመልከው ወገኖቼ። እንግዲህ ዛሬ ጌታ ረድቶን በአንድ ሀሳብ ላይ ጌታ የሰጠኝን ቃል እንነጋገራለን። ከዛ በፊት ግን የእግዚአብሔር መንፈስን እየጋበዝን መንፈስ ቅዱስ እግዚአብሔር በመካከላችን እንዲገኝ፣ ቃሉን ደግሞ እየተነተነ እንዲያስተምረን ጊዜውን ሰዓቱን ሁሉ ለአምላካችን አሳልፈን እንሰጣለን። እስቲ አጭር ደቂቃ እንጸልያለን። ኢየሱስ ጌታ ነው። ሃሌሉያ! የእግዚአብሔር ስም የተመሰገነ ይሁን። አባት ሆይ እናመሰግንሃለን። አንተ በዘመናት መካከል ስራህን የምትሰራ አባትና አምላክ አንተ ነህ። በለስም ፍሬ ባታፈራ፣ በወይራም ፍሬ ባይገኝ፣ እኛ ግን በአንተ ደስ ይለናል። በአባታችን በአንተ ሐሴትን እናደርጋለን። አባት ሆይ እናመሰግንሃለን። ቸሩ ደጉ አምላካችን ሆይ ተመስገን። ስለሰጠን ስለዚህ ጊዜ ሰዓት ሁሉ ተባረክ። አሁንም ጌታ ሆይ በቃልህ እንድትናገረን፣ እንድታስተምረን፣ እንድትገስጸን እግዚአብሔር አባታችን ሆይ ቃል ደግሞ መጥቶ ስራ ሳይሰራ አይመለስምና የመጣው ቃል ስራ የሚሰራ እኔንም ወገኖቼን 30፣ 60፣ 100 ፍሬ የምናፈራበት ወደ አንተ የሚያቀርበን ህይወታችንን የሚቀይር እግዚአብሔር ሆይ ድንቅ ታምራትን ሁሉ እንድታረግ ቃሉ መጣ ፈወሳቸውም እንደሚል ቃል መጥቶ ደግሞ ፈውስን ያደርጋል። የታመሙትን ይፈውሳል፣ የወደቁትን ያነሳል፣ የሳቱን ደግሞ ይመልሳል። በጌታ በኢየሱስ ክርስቶስ ስምና ስልጣን የሚመጣው ቃል እግዚአብሔር በእያንዳንዳችን ህይወት ላይ ለውጥ እንዲያመጣ እግዚአብሔር መንፈስ በሙላት እንድትንቀሳቀስ ሬካማ ሲማሮ ካሌላላድያ ራ ፓላማሲ ኬማ ስኮማ ሲማ ሲማሬ ካሌላላድያ ሬ ካላማሲ ኬማ ስኮማ ሲፓስፖራ ኬላ ሌላላድያ ሬ ካላማሲ ኬማ ስኮማ ሬ ካሌላላድያ። መንፈስ ቅዱስ፣ መንፈስ ቅዱስ እንጋብዝሃለን። መንፈስ ቅዱስ ሬካማ ሲማሬ ላላድያ የምትናገር የምታስተምር እውነተኛ አስተማሪ የእግዚአብሔር መንፈስ ሃሌሉያ። ሪ ካላማሲኬ ማስኮ ማሬ ካሌላላድያ እለፍ የእግዚአብሔር መንፈስ፣ እለፍ የእግዚአብሔር መንፈስ፣ እለፍ የእግዚአብሔር መንፈስ። እያንዳንዳችንን ንካ እንዳሰን ቃል በእውነት ይምጣልን። ጌታ ሆይ እንፈልግሃለን። የእግዚአብሔር መንፈስ ሆይ እንፈልግሃለን። አስተማሪ መንፈስ ቅዱስ ሆይ እንፈልግሃለን። ሃሌሉያ። ሬ ካላማሲኬ ማሮ ላላድያ ለእኔ ታስፈልገኛለህ መንፈስ ቅዱስ። ይህንን ለሚያዩ፣ ለሚመለከቱ፣ ለሚሰሙ ወገኖቼ ሁሉ ታስፈልጋቸዋለህ። ሃሌሉያ። ሬ ካላማሲኬ ማሮ ካሌላላድያ ተመስገን የእግዚአብሔር መንፈስ። ኦ ሃሌሉያ። አሁንም የጨለማ ኃይላት ሁሉ ጸጥ ይበሉ። አእምሯችን፣ አስተሳሰባችን ሁሉ ለቃልና ለመንፈስ እየተማረከ ይሁን። አየሩ በትይዩአችን የተከፈተ ይሁን። ሰማያት በእያንዳንዳችን ትይዩ ይከፈት። እግዚአብሔር አባት ሆይ እኔንም ባሪያ ደግሞ አንደበቴን ሁሉ ተቆጣጥረ በማልጠቅመው ልጅ እግዚአብሔር የሚጠቅም ነገር ለእኔም ለወገኖቼ እንድትናገረን እንድታስተምረን ሁለንተናዬን ቅዱስ መስዋዕት አድርጌ ለአንተ ሰጠው። ጊዜውን ሁሉ ተቆጣጠር። ሰማያትን አየራትን ሁሉ አንተ ውረስ። የኢየሱስዬ ደም በእያንዳንዳችን ላይ እግዚአብሔር ሆይ የፈሰሰ እንዲሆን በኢየሱስ ስም ጸለይኩኝ። ጊዜውን ሁሉ ተረከብ በጌታ በኢየሱስ ስም። ሃሌሉያ። የእግዚአብሔር ስም የተመሰገነ ይሁን ወገኖቼ። እግዚአብሔር ዛሬ እንድንነጋገር የሰጠኝ ቃል እግዚአብሔር ሁሉን ይችላል። እግዚአብሔር ሁሉን ቻይ አምላክ ነው። God is powerful። ወገኖቼ አንዳንድ ጊዜ ከምናልፍበት መከራ፣ ከምናልፍበት ችግር የተነሳ እግዚአብሔርን ከችግሮቻችን ከመከራችን በታች ልናደርገው እንሞክራለን። ከምናልፍበት የተነሳ ችግሩን ስናየው እግዚአብሔር ሆይ ይህንን እንዴት ይችለዋል ብለን በእኛ ኃይል እንገምተዋለን። ግን እግዚአብሔር ግን ትልቅ አምላክ ነው። እግዚአብሔር ግን ታላቅ አምላክ ነው። የሚገርማችሁ ነገር በመጽሐፍ ቅዱሳችን ውስጥ አንድ ጊዜ ሙሴ 12 ከነገዶች ሁሉ ከ12ቱም ሁሉ 12 ሰዎችን መርጦ ወደ ከነዓን ምድር ወደሚገቡባት ሰላዮችን ይልካል። ከዛ ሲልክ 12ቱም ያዩት አንድ አይነት ነው። 12ቱም የተራመዱት 40 ቀን ሁሉ የቆዩት አንድ ላይ ነው። ነገር ግን ሲመለሱ ግን የአስሮቹና የሁለቱ እይታ የተለያየ ነበር። አስሮቹ ያዩት እግዚአብሔርን ትልቅነትን ሁሉን ቻይነቱን ሳይሆን ያዩት ችግሮቻቸው ሊወርሱት ያለው ምድር ምን ያህል የሚያስፈራ፣ ምን ያህል ታላላቅ ሰዎች እንዳሉበት፣ አስፈራ ጉዞ እንደሆነ አዩ። ሁለቱ ደግሞ የሄዱት ደግሞ ያዩት ችግሩን አይደለም ያዩት፣ ከችግር በላይ የሆነውን ትልቁን እግዚአብሔር ነበር ያዩት።
እግዚአብሔር ትልቅ እንደሆነ፣ ሁሉን ያደርግ ዘንድ ቻይ አምላክ እንደሆነ አዩ። ኢያሱና ካሌብ ይባላሉ ሁለቱ። እነዛ 10ሮቹ ግን ያዩት ችግሩ ከፍ አድርገው እግዚአብሔር ግን ትንሽ አድርገው አዩ። የሚገርማችሁ ነገር እግዚአብሔርን ትልቅ አድርገው ያዩት ያንን የረገጧትን ምድር ወረሱ። እነዛ ግን 10ሮቹ ግን እግዚአብሔርን ትንሽ ስላደረጉ እዛው ቀሩ፣ በምድረ በዳ ሞተው ቀሩ። ኢየሱስ ጌታ ነው። ዛሬ ችግሮቻችንን ነው ትልቅ የምናደርገው ወይስ እግዚአብሔር አምላካችንን ነው ትልቅ የምናደርገው? ወገኖቼ ምርጫው ለኛ ነው። እግዚአብሔርን ትልቅ ካደረግነው ግን ድሉ የኛ ነው። አሸናፊዎች እንሆናለን። እግዚአብሔር ያለንን ሁሉ እንወርሳለን። ኢየሱስ ጌታ ነው። እግዚአብሔር የተመለከትንን ሁሉ ከመውረስ የሚይዘን ነገር አንዳች ነገር አይኖርም። ማንም ሊቋቋመን አይችልም። ኢያሱን እግዚአብሔር ምን አለው? አንተ ከኔ ጋር ከተራመድክ፣ ሕጉን ከጠበቅክ፣ የኔን ታላቅነት ሁል ጊዜ ካመንክ የሚቋቋም የለም። መቼ? በእድሜ ዘመኑ ሁሉ የሚቋቋም የለም አለው። ያ እነዛ 12ቱ ሰልለው ሲመጡት ከሁለቱ ወገን የሆነው ኢያሱ የሚቋቋም ማንም የለም አለው። ለምን? ትልቁ ጌታ ሁሉን ያደርግ ዘንድ ቻይ የሆነው ጌታ ከሱ ጋር ስላለ። ወገኖች አምላካችን ሁሉን ያደርግ ዘንድ ቻይ አምላክ ነው። እግዚአብሔር powerful ነው። በምንም ውስጥ እንለፍ፣ በምንም ችግር ውስጥ እንለፍ፣ ጌታ ሆይ ጌታችንን ታላቅ እንደሆነ እያወጅን እኛን ከችግራችን ጋር ሳይሆን ማጋፈጥ ያለብን እግዚአብሔርን ከችግራችን ጋር እናጋጥመው። ኢየሱስ ጌታ ነው። አንድ ጊዜ የሆነ ሰው ሲናገር የሰማሁት ታሪክ ነው። ምን ሆነ? አንድ bear ማለት ነው፣ ድብ ትንሽዬ ነው፣ ገና baby ድብ ነው። እንደዚህ ዝም ብሎ እየሄደ እያለ አንበሳ ከፊት ለፊቱ መጣበት። ደንግጦ መሮጥ ጀመረ። ወደ እናቱ ወዳለችበት ትልቋ bear ወደ ድብ መሮጥ ጀመረ። ከዛ ድንገት አንበሳው ቀጥ ብሎ ቆመ። ከዛ ትንሽዬ baby ድቧ ገረማትና እንዴ አንበሳው እኔን ፈራኝ ብላ ኮራ አለች። ለካ ዞር ብላ ስታይ ከኋላዋ የቆመችው mama bear ናት። ትልቋ እናትዮ ድብ ናት። ለካ አንበሳ ያስመለሰው የትንሿ የ baby ዋን የድብ ሳይሆን ያስመለሰው የእናትየዋ ከኋላ መሆን ነው። ኢየሱስ ጌታ ነው። እኛም ከኋላችን back የሚያደርገን ትልቁ አምላካችን ካለ የሚያስፈራን ነገር የለም። ለምን? እግዚአብሔር ሁሉን ይችላል። ለሱ የሚያቅተው አንዳች ነገር የለም ወገኖቼ። እግዚአብሔር ሁሉን ያደርግ ዘንድ ቻይ አምላክ ነው። የሚገርማችሁ ነገር እግዚአብሔር ሁሉን የሚችል አምላክ ከሆነ ከኛ የሚጠበቅብን ጥቂት ነገሮች እንወያያለን። አንደኛ ማመን ነው። ማመን፣ እግዚአብሔር ሁሉን ያደርግ ዘንድ ቻይ መሆኑን ማመን። ኢየሱስ ጌታ ነው። የዮሐንስ ወንጌል ምዕራፍ 11:40 ላይ ማርታ የምትባሏ ወንድሟ ሞቶባታል። ከሞተ ደግሞ አራተኛው ቀን ነው። ኢየሱስ ክርስቶስ መጣ፣ ሊያስነሳው መጣና ለማርታ እኔ ትንሳኤ ሙታ በእኔ የሚያምንብኝ ሁሉ ሕያው ይሆናል፣ የሞተ እንኳ ይነሳል ብሎ ከተናገራት በኋላ ምዕራፍ ዮሐንስ ወንጌል 11:40 ምን ይላታል? ኢየሱስስ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽ ምን አላት? ብታምኚ የእግዚአብሔር ታላቅነትን ምን ትያለሽ? ታያለሽ አላልኩሽ ምን አላት? እግዚአብሔር ስናምነው ታላቅነቱን እናያለን። ሁሉን ያደርግ ዘንድ ቻይነቱን እናያለን። ከኛ ግን የሚጠበቅብን ማመን ነው። ደግሞ ጌታ ኢየሱስ ክርስቶስ ሲናገር እምነት የሚጠይቅን የሰናፍጭ ቅንጣት የምታህል እምነት ነው የሚያስፈልገን። ትንሽ እምነት፣ ያቺ ትንሽ እምነት ነው እያደገች እያደገች መጥታ ትልቅ ስራ የምትሰራ ወገኖቼ። ከኛ እንድናምን ጌታ ይፈልጋል። እግዚአብሔር ሁሉን የሚያደርግ አምላክ መሆኑን ማመን ይጠበቅብናል ወገኖቼ። ሌላ ደግሞ በእግዚአብሔር ላይ ማረፍ አለብን። ካመንበት በኋላ ማረፍ። አንዳንድ ጊዜ እግዚአብሔር ላይ እናምንና ደስ ብሎን እግዚአብሔር በተናገረን ነገር ርስርስ ብለን ደስ ካለን በኋላ የሚያጠራጥሩ ነገሮች ሲመጡ እንደገና ተመልሰን መናወጥ እንጀምራለን። እረፍት እናጣለን፣ እንረበሻለን። የዛን ጊዜ እንደገና የእግዚአብሔርን ታላቅነት ልንጠራጠር እንጀምራለን ወገኖቼ። በእግዚአብሔር ግን ካረፍን ግን እግዚአብሔር አምላካችንን በእውነት ታላቅነቱን ክብሩን ማየት እንጀምራለን ወገኖቼ።
ትንቢተ ኢሳይያስ 30:15 ምን ይላል? የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆናችኋል ይላል። ካመንም በኋላ በማረፍ እርፍ ልንል ይገባል። እርፍ ለምን? እግዚአብሔር ሁሉን ያደርግ ዘንድ ቻይ አምላክ ነው። እሱ ከቻለ ከኛ የሚጠበቅብን ማረፍ ነው። ኢየሱስ ጌታ ነው። አንድ ጊዜ ጴጥሮስ ሄሮዶስ ተነስቶ አጠፋቸዋለሁ ብሎ ሁሉ እነዚህ ክርስቲያኖችን ሲነሳ ጴጥሮስን እስር ቤት አስገባው። እስር ቤት ገብቶ ሰው በሚጨነቅበት በሚያስብበት ሰዓት አስቡት፣ አስጨናቂ ነገር ውስጥ ገብታችሁ ከእስር ቤት የማትወጡበት ሁኔታ፣ በብዙ ወታደሮች ተከባችሁ እዛ ሆናችሁ ምን ያህል እንደሚያስፈራና እንደሚያስደነግጥ። ጴጥሮስ ግን አንድ ነገር ተረድቷል፣ የእግዚአብሔርን ሁሉን ቻይነት። ኢየሱስ ክርስቶስ በሕይወቱ ድንቅ ሲያደርግ አይቷል። በጌታ ላይ እምነቱ ጥግ ድረስ ነው። እሱ ብቻ አይደለም፣ ዝልል ብሎ ተኝቷል። ለዛም እኮ ሄሮዶስ ሊገደል እኮ እየተጠበቀ ነው ያለው። በቅርብ ሊገደል ነው፣ ሞት እየጠበቀው ነው ያለው። ነገር ግን እሱ ግን በአምላኩ ተዘልሎ ተኝተዋል። ከዛ የሚገርማችሁ ነገር እግዚአብሔር አምላክ መልአኩን ላከና ጴጥሮስን ከምን አስነሳው? ከእስር ቤት አስወጣው። ለምን? እሱ ሁሉን ያደርግ ዘንድ ቻይ ስለሆነ አምላካችን በምንም በማንም አይወሰንም። እና ጴጥሮስ ተዘልሎ ነበር፣ በአምላኩ አርፎ ነበር። ሲደነጋገጥ አናየውም፣ ሲፈራ ሲጨነቅ አናየውም። ለምን? በአምላኩ የተማመነ ነው፣ በእግዚአብሔር የታመነ ስለነበረ። ኢየሱስ ጌታ ነው። እኛም እግዚአብሔር ሁሉን ቻይ ከሆነ ከኛ የሚጠበቅብን አንደኛ ማመን፣ ሁለተኛ በጌታ ላይ ተዘልሎ መቀመጥ ማረፍ ይጠበቅብናል ወገኖቼ። ሌላ ደግሞ የእግዚአብሔር ሁሉን የሚችል ከሆነ ከኛ የሚጠበቅብን ልባችንን ማዘጋጀት ነው። ከሱ ትልቅ ነገር እንደምንቀበል ሁል ጊዜ ልባችንን እናዘጋጅ። እግዚአብሔር ሁሉን የሚያደርግ ከሆነ እግዚአብሔር መልካም ነገር እንደሚያደርግልን ሁል ጊዜ ልባችንን ማዘጋጀት፣ expect ማድረግ፣ ከሱ መጠበቅ አለብን። ምሳሌ 16:1 እንዲህ ነው የሚለው፣ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። እግዚአብሔር የሚያቅተው ነገር ስለሌለ ድንቅ ነገር እሱ ያደርጋል። ከኛ ግን ራሳችንን ማዘጋጀት ነው። ልባችንን ሁሌ expect አርገን ለጌታ በቃ ጌታ ድንቅ ያደርግልኛል ብለን መጠበቅ ያለብን። ኢየሱስ ጌታ ነው። ልባችንን ማዘጋጀት የምንችለው አንደኛ ሮሜ 12:2 ምን ይላል? የእግዚአብሔር ፍቃድ እርሱም ደስ የሚያሰኝ ፍጹም የሚሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ ይላል። አእምሯችን ስናደስ፣ ልባችን ሲታደስ እዛ ጊዜ የእግዚአብሔር ፍቃድ በሕይወታችን ይፈጸማል። ዕለት ዕለት ልንታደስ ይገባል። በቃሉ በመንፈሱ ልንታደስ ይገባል። በታደስን ቁጥር የእሱ ፍቃድ ሀሳብ የሆነው ሁሉ ያገኘናል ወገኖቼ። የዛኔ expect የምናደርገው ሁሉ እንቀበላለን። ኢየሱስ ጌታ ነው እና አምላካችን ሁሉን የሚያደርግ አምላክ ነው። ሁሉን የሚችል አምላክ ነው። በእውነት ብዙ ምሳሌዎች መውሰድ እንችላለን ከመጽሐፍ ቅዱሳችን ውስጥ ሁሉን ሲያደርግ ሁሉን ሲሰራ። አንደኛ እግዚአብሔር አምላካችን ድንቅ ነገር ያደረገው ነገር መውለድ የማትችለዋን ኤልሳቤጥን እድሜዋ አለፈ የተባለችውን ልጅ ሰጥቷታል። መካን ተብላ ነበረ። እንዳው የሉቃስ ወንጌል ምዕራፍ 1 36 37 ላይ ይናገራል። መልአኩ ገብርኤል መጥቶ ማርያምን ልጅ እንደምትወልድ ከተናገራት በኋላ ምስክር እንዲሆንሽ፣ የእግዚአብሔር ሁሉን ቻይነት ምልክት እንዲሆንሽ መካን የተባለችው ያቺ ዘመድሽ ኤልሳቤጥ ልጅ ጸንሳለች፣ እንደውም ካረገዘች 6 ወር ሆኗታል። ይህም ደግሞ ለእግዚአብሔር የሚሳነው ነገር የለም ብሎ ለማርያም ያረጋግጥላታል። እግዚአብሔር መካን የተባለችዋን እንኳ ኤልሳቤጥን እንድትወልድ ረድቷታል። ስለዚህ ማርያም ሆይ በአንቺ ውስጥም እንደዚህ ድንቅ ነገር ነው የሚሆነው። በማህፀንሽ የእግዚአብሔር ልጅ የናዝሬቱ ኢየሱስ ይቀመጣል። ይሄ ደግሞ ለእግዚአብሔር ቀላል ነገር ነው ይላታል። እና አምላካችን ድንቅ ታምራቱን ደግሞ ሁሉን ቻይነቱን ምርኮን ሲመልስ እናያለን በመጽሐፍ ቅዱስ። ኢዮብ በአንድ ጊዜ ሁሉ ነገር ያጣ ነው። ልጆቹን አጣ፣ ንብረቱን አጣ፣ ሁሉ ነገር አጣ፣ ጤንነቱን አጣ። የሚገርመው ነገር ልክ እግዚአብሔር አምላካችን እንደገና ፊቱን ወደሱ ሲመልስለት ኢዮብ 42:2 ላይ ድምፁን ከሰማ በኋላ የእግዚአብሔር ታላቅነትን ሁሉ አምላኩ ራሱ ከተናገረ በኋላ ኢዮብ ምን አለ? ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብም ይከለክል ዘንድ ከቶ እንዳይቻል አወቅኩኝ አለ። ያንተን ሐሳብ ሊከለክል በፊት ሊቆም ማንም እንደማይችል አሁን አወቅኩኝ፣ አንተ ሁሉን ታደርግ ዘንድ ቻይ ነህ አለው። እግዚአብሔር ሁሉን እንደሚያደርግ ተናገረው። ከዛ እግዚአብሔር ደግሞ ምርኮውን ሁሉ መለሰለት። ሴጣን በአንድ ቀን የወሰደበት ሁሉ ሁለት እጥፍ እያደረገ መለሰለት። ልጆቹም ደግሞ 10 የተወሰዱት 10 ከጌታ ጋር ይጠብቁታል፣ 10 ደግሞ በምድር ሰጠው። ኢየሱስ ጌታ ነው። እና እግዚአብሔር አምላክ ሁሉን ቻይነቱን የማትወልደውን በማስወለድ ምርኮ ጠፋብን ተወሰደብን የሚለውን በመመለስ ታላቅነቱን ሁሉን ቻይነቱን ሲያሳይ ሲያስመሰክር እናያለን። አንድና የመጨረሻው ደግሞ የምናየው ሙታንን ሲያስነሳ ነው። ሙታንን ኢየሱስ ክርስቶስ በአዲስ ኪዳን ላይ አስነስቷል። አንደኛው ካስነሳቸው ውስጥ አልዓዛር የተባለው ነው። አራተኛው ቀኑ የበሰበሰ የሚሸት የነበረውን ጌታ ኢየሱስ ክርስቶስ መጣና በአራተኛ ቀን አልዓዛር ሆይ ተነስ ብሎ ሲያስነሳው ዮሐንስ ወንጌል 11:38 እስከ 44 ታሪኩ አለ ይናገራል። ሁሉን የሚያደርግ እንደሆነ አስመስክሯል አምላካችን። እና ወገኖቼ እኔ በእውነት ዛሬ ይህንን ለምትሰሙ ሁሉ encourage የማደርጋችሁ የምናመልከው አምላክ ሁሉን ቻይ ነው። ሁሉን ቻይ አምላክ ነው። ሁሉን ያደርግ ዘንድ ቻይ ነው። በእውነት በሱ እንደገፍ፣ በሱ እንታመንበት ወገኖቼ። ኢየሱስ ጌታ ነው። እስቲ እንጸልያለን። ሃሌሉያ! ኢየሱስ ያድናል። በእውነት ወገኖቼ ይህንን የሰማን ሁላችንም በእውነት ጌታ ቃሉን ልኳል። ቃሉ ደግሞ ሲመጣ ሊፈውሰን ነው፣ ሊያድነን ነው። የእግዚአብሔር ሁሉን ቻይነት በነገሮቻችን በጉዳዮቻችን ላይ ሊያሳየን ነው ወገኖቼ። ዛሬ በውስጣችን ያለ ግድ የሚለን ከብዶ የሚሆነብን ነገር ሁሉ በፊቱ እናስቀምጥና ጌታን እናጋፍጠው። ጌታ ሆይ ልክ እንደ ሁለቱ ሰላዮቹ ጌታን እንዳዩት ከችግር ይልቅ የጌታን እንዳጋፈጡት እኛም ዛሬ ችግሮቻችንን የሚያስጨንቀን ነገርን ጌታን እናጋፍጠዋለን። ለጌታ የሚሳነው ነገር ምንም የለም። ሃሌሉያ። የሚያመንም ደግሞ ነገር ካለ ዛሬ በኢየሱስ ስም ብለን በሚያመን ስፍራ ላይ እጃችንን እንጭናለን። እግዚአብሔር ደግሞ ዛሬ ስራውን ይሰራል። ቃሉ እንደሚል የጻድቅ ሰው ጸሎት በስራ ኃይልን ታደርጋለች ይላል። በጌታ በኢየሱስ ስም አባት ሆይ እንጸልያለን። የታመሙ ወገኖቼ ካሉ በዚህ የሚሰሙ ሁሉ በኢየሱስ ስም የሚያማቸው በሽታ ዛሬ ከስሩ በኢየሱስ ስም የተነቀለ ይሁን። ሬ ካላማሲ ኬማሮ ላላድያ ራፓላማሲ ኬማሮ ላላድያ። ላንተ ሁሉ ቀላል ነው። ላንተ ሁሉ ይቻልሃል። ለእግዚአብሔር የሚሳነው ነገር አለን? አንዳች ነገር የለም። ዛሬ በኢየሱስ ስም ስም ያለው ስም የሌለው ትልቅ ትንሽ በሽታ በኢየሱስ ስም ከወገኖቼ ላይ የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። የበሽታ የደዌ ፍላጻ ቀስት ሁሉ ዛሬ ከእግዚአብሔር ሕዝብ ላይ ተነቅሎ ወደ ሲኦል ይውረድ። ስራ ሁሉ ይፍረስ። ተጽዕኖ ሁሉ በኢየሱስ ስም ይሰበር። የተጽዕኖ ኃይል ሁሉ በኢየሱስ ስም ይንከባለል። ራካማሲ ማሬ ካሌ ላላድያ ሪ ማላማሲ ኬማሮ ላላድያ በጌታ በኢየሱስ ስም የሚያስጨንቃችሁን ሁሉ በእኔ ላይ ጣሉ እንደሚለው ቃል ዛሬ ወገኖቼን የሚያስጨንቃቸው ነገር ሁሉ ዛሬ በኢየሱስ ስም ከነሱ ላይ የተነቀለ ይሁን። በአንተ ላይ ሀሳባቸው ሁሉ እንዲጭኑ እንዲጥሉ እግዚአብሔር በአንተ ብቻ እንዲታመኑ በአንተ እንዲደገፉ በአንተ እንዲያርፉ እግዚአብሔር አባቴና መድኃኒቴ ሆይ አንተን ደግሞ በሁሉ ነገር እንዲጠባበቁ ወገኖቼን እኔንም እርዳን ጌታ ሆይ። ምሕረትህ ቸርነትህ በእኛ ላይ ስላበዛ ተመስገን። ይህንን የሰሙ ወገኖቼ ሁሉ ይባረኩ። ጌታ ሆይ ተመስገን። ክፉ ሁሉ ይታሰር፣ በደም ሸፍነን በሳት ቅጠረን። ስለ ሁሉም አምላክ ሆይ እናመሰግንሃለን። ጊዜውን ሰዓቱን ሁሉ ተረከብ። ከዚህ በኋላ ያለን ጊዜያችንን ተቆጣጠር። ስለሰማን ደግሞ ስለመለስክልን እናመሰግንሃለን። ስለነካን፣ ስለዳሰስከን፣ ስለፈወስከን፣ ክፉ ሁሉ ስለተመታ አባት ሆይ እናመሰግንሃለን። ጊዜውን ሰዓቱን ሁሉ ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ያው ስም አሜን። ወገኖቼ ጌታ ኢየሱስ ክርስቶስ በእውነት ይባርካችሁ። እንግዲህ ጌታ በረዳኝ መጠን በየሳምንቱ ቃሉን ይዤ በፊታችሁ ቀርባለሁ። እግዚአብሔር ደግሞ በየጊዜው ደግሞ የጊዜውን ቃል ይሰጠናል። ሰጥቶ ደግሞ ያሳድገናል፣ ይለውጠናል፣ ይባርከናል፣ ይፈውሰናል፣ ወደ ራሱ ሀሳብ ፈቃድ ያመጣናል። ወገኖቼ ጌታ ኢየሱስ ክርስቶስ ይባርካችሁ። ከመጨረሻ በፊት አንድ ጥሪ ግን አቀርባለሁ። በእውነት ጌታ ኢየሱስ ክርስቶስ ያልተቀበልን፣ ጌታ ኢየሱስ ክርስቶስ በሕይወታችንን ያልጋበዝን ካለን ዛሬ እንጋብዛለን። የእግዚአብሔር ቃል ምን ይላል? የመዳን ቀን ዛሬ ነው ይላል። ነገ የኛ ላይሆን ይችላል። የኛ መቼ ጌታ እንደሚጠራን መቼ እንደሚሰበስበን ወገኖቼ አናቅም።
ዛሬ የመጨረሻ ቀኔ ለእኔ ሊሆን ይችላል። ዛሬ ግን ጊዜን ሰጥቶናልና ዛሬን እንጠቀምበት። በእውነት እስቲ ሁላችንም ያልዳንን፣ ጌታ ኢየሱስ ክርስቶስን ሕይወታችንን ያላስረከብን ከሆነ አንድ 30 ሰከንድ እንጸልያለን። ሕይወታችንን ለጌታ እንሰጣለን። እስቲ ከኔ በኋላ ይህንን ጸሎት ጸልዩ። ጌታ ሆይ እናመሰግንሃለን። በእውነት ወደ አንተ እንቀርባለን። አባት ሆይ ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። የበደልኩህን ሁሉ አንድም አታስብብኝ። በክርስቶስ ኢየሱስ ደም እጠበኝ። ወደ ሕይወቴ ና። ሕይወቴን፣ ነፍሴን፣ ሁሉ ነገሬን ለአንተ አሳልፌ እሰጣለሁ። አንተ የሕይወቴ ጌታ፣ አምላክ፣ ንጉስ፣ አዳኝ አርጌ እቀበልሃለሁ። ሴጣንን እክዳለሁ፣ ዓለምን እክዳለሁ፣ ኃጢአትን ሁሉ እክዳለሁ። አንተም ብቻ የሕይወቴ ቤዛ፣ አምላክ፣ ጌታ አርጌ እቀበልሃለሁ። ሕይወቴን ተቀበላት። ስለተቀበልከኝ አመሰግንሃለሁ። ጌታ ሆይ ይህንን ሁሉ የጸለዩ ወገኖቼ ባርካቸው፣ በቤት ለዘላለም አጽናቸው። አሁንም ወደሚያድጉበት ደግሞ ቤተ ክርስቲያን አንተ ራስህ መንፈስ ቅዱስ መርተህ ውሰዳቸው። ዘመናቸውን ሕይወታቸው ሁሉ ተረከብ። ስለ ሁሉም ተመስገን። በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ይህንን ጸሎት የጸለያችሁ፣ ጌታ ኢየሱስ ክርስቶስን መካከለኛ ያደረገ በአብ በወልድ በመንፈስ ቅዱስ ወደሚያምን ወደ ትክክለኛ ቤተ ክርስቲያን ወገኖቼ ሂዱ። ለእኔም ደግሞ text አድርጋችሁ ከነገራችሁኝ ደግሞ የደህንነት ትምህርትም ከሆነ ማንኛውም ጥያቄ ካላችሁ ትጠይቁኛላችሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እግዚአብሔር ደግሞ ይህንን ጊዜ ስለሰጠን እናመሰግነዋለን። ጌታ ስሙ ይባረክ። ተባረኩልኝ። አሜን።
ትችላለህ፣ ሁሉም መስራት ትችላለህ። ይቻልሃል፣ ሁሉም ማድረግ ይቻልሃል። ይቻልሃል፣ ሁሉም መስራት ይቻልሃል። ትችላለህ፣ ሁሉም ማድረግ ትችላለህ። ትችላለህ፣ ሁሉም መስራት ትችላለህ። ይቻልሃል፣ ሁሉም ማድረግ